የሚያሸማቅቅ ተግባር የተፈጸመበት የአፍሪካውያን ጭካኔ ከተገለጠባቸው አጋጣሚዎች አንዱ ነበር። የነገሩ ክስተት 50ኛ ዓመት ሲሞላው የቢቢሲው አዳኦቢ ትሪሲያ አንድ መጣጥፍ ለአንባቢዎቹ አቀረበ። ያን የቢያፍራን ክስተት ናይጄሪያውያን ከአእምሯቸው ሊያጠፉት ይታገላሉ። የነገሩ አስቀያሚነት ግን በአንጎላቸው ተቀርጾ ቀርቷል ብሎ ነበር። በእርግጥም ርኅራሄ የለሽነት ግዝፍ ነስቶ የታየበት፣ ኦባሳንጆ ለሚባል ኮሎኔል ደግሞ በፖለቲካና ውትድርና መስክ ዝነኛ ይሆን ዘንድ ክስተት የሆነለት፣ በ2 ሚሊዮን እናቶችና ሕፃናት እልቂት የታጀበ ዝና፣ በሕዝብ ደም የተጻፈ ታዋቂነት፣ የሰውን ልጅ በማንነቱ መርጦ ባልተፈጠረበት ብሔሩ፣ በሃይማኖቱና በዘሩ ለይቶ በመግደል ከቦ በማስራብ የተገኘ አድናቆት ኦባሳንጆነት።
ሁሉንም ነገር ለይቼ አይቼዋለሁ ተብሎ ሊዘፈንለት የሚገባ ሰው ከተመረጠ ናይጄሪያዊውን ኦሉሴጉን ኦባሳንጆን የሚወዳደራቸው አይገኝም። ኦባሳንጆ ምን ያላዩት ምንስ ያልሆኑት ነገር አለ? ችግርንም ክብረትንም አይተውታል። ውትድርናንም ግብርናንም ስልጣንንም አይተውታል። ዲፕሎማሲንና ሽምግልናንም አልፈውበታል።
በኦባሳንጆ ሐቆች ያየሰው ሽመልስና ኢትዮ ፎረም ተጋለጡ። ከኢትዮ ፎረም በያየሰው ሽመልስ ዘገባ ስለ ናይጄሪያው የቀድሞ ፕሬዝዳንትና ስለ ፕሪቶሪያው ስምምነት ዋና አሸማጋይ ኦሉሴጉን ኦባሳንጆ የተባለ ሁሉ ሐሰት ሆኖ ያየሰው ሽመልስና የኢትዮ ፎረም ሴረኛነት ተጋለጠ። ከትነግ በላይ ትነጋዊ፣ ከስብዓት ነጋ በላይ ስብዓታዊው፣ ከመለስ ዜናዊ በላይ አብዮታዊ ዲሞክራሲን አቀንቃኙ ያየሰው ሽመልስ ኦባሳንጆ የጡት እናቴን ነክተዋል ሲል ለሐሰት ውንጀላ ሰርቶ ባቀረበው ዘገባ ራሱን አጋለጠ። ያየሰው ከትላንት በስቲያ በኦባሳንጆ ላይ ያቀረበውን ዘገባ ከሰማው በኋላ የሸገር ኤፍኤም መቆያ አዘጋጅ እሸቴ አሰፋ ስለተጠቀሱት ዲፕሎማት ከ2 ዓመታት በፊት ያቀረበውን ትንተና ትዝ አለኝና ሁለቱንም በቅደም ተከተል ደጋግሜ ሰማኋቸው። መስማት ብቻ አይደለም፣ አጣጥሜ አደመጥኳቸው። ከሁለቱ ጋዜጠኞች ስለ አንዱ ኦባሳንጆ የሰማሁት የሁለት ዓለም ትርክት እጅግ አስገረመኝ። እንዲህ ያለውን የኦባሳንጆ ሁለት ስብዕና ማን አበጀው? ሰውየው በአንደኛው ሚዲያ የሚሞካሹ በሌላኛው ሚዲያ አሪዮስ የሚሆኑበት አግባብ እንዴት ተፈጠረ? አንድ ሰው ደካማና ጠንካራ ጎን ሊኖረው ይችላል። በዚህ ልክ ግን በአንድ ሀገር ቋንቋ ሰይጣንም ቅዱስ መልአክም ሊደረግ አይችልም። ስለዚህ ወይ ያየሰው ወይም ደግሞ እሸቴ ተሳስተው ሊያሳስቱን አሲረዋል ስል ሰውየውን ከሀገራቸው እስከ ዓለም አቀፍ መድረኮች ሰርተው ባሳዩአቸው ሐቆች መገምገም ጀመርኩኝ። ከኑግ የተገኘ ሰሊጥ አብረህ ተወቀጥ እንዳይሆንብኝ ያየሰው ሽመልስን ከእሸቴ አሰፋ አስቀድሜ መነጠል አለብኝ። እሸቴ አሰፋ በሸገር ኤፍኤም የቅዳሜ ጨዋታ ፕሮግራም ውስጥ በመቆያ ፕሮግራሙ በሚያቀርባቸው ታሪክ ቀመስ ዘገባዎች የምናውቀው ጠንካራ የሥነ ጽሑፍ ብቃት፣ የንባብ ችሎታና የአቀራረብ ልቀት ያለው ቡንቱ ጋዜጠኛ ነው። በአብዛኛው ትውልድ ገንቢ፣ አስተማሪና ታሪክ አስታዋሽ የሆኑ ፕሮግራሞቹ ተሰምተው የማይጠገቡና የማይሰለቹ ናቸው። እሸቴ አሰፋን ሰምቶ ያልተማረ፣ ያላወቀና ወደ ተሻለ መረዳት ያልተሻገረ አድማጭ የለም። የኢትዮ ፎረሙ ያየሰው ሽመልስ በዩቲዩብ ገጹ በቆመች ሚዲያው ከ1 ሚሊዮን በላይ ተከታዮች ያሉት ሲሆን አንዴ የሚለጥፈውን ዘገባውን ከ70 ሺህ እስከ 200 ሺህ የሚደርሱ ተመልካቾች ያዩለታል። ብዙዎች ከትህነግ የደህንነት መስሪያ ቤት አለቃ ከጌታቸው አሰፋ ጋር ንክኪ እንዳለው የሚናገሩለት፣ በዘሩ ከአማራ የሚወለድ፣ ወደ እውቅና ከመጣበት ጊዜ አንስቶ በትህነግ ፍቅር የነወለለ፣ ማህበረሰቡን የካደ፣ ከሌላ ማህበረሰብ ኤሊቶች ጋር ለሴራ ግብራቸው የተመቸ ጋዜጠኛ ነው ሲሉ ጥቂት የማይባሉ ግለሰቦች ከጋዜጠኛነት ክብር ዝቅ ያደርጉታል። ያየሰው ሽመልስ ድንቅ የንባብ ችሎታና ድምፅ ያለው፣ በሥነ ጽሑፍ ለቀማውና በቃላት አደራደሩ ሊታማ የማይችል፣ ነገር ግን ለአንድ ወገን ያደላ፣ በዚህም ምክንያት ትህነግ እንዲህ ወድቃና አበቃቅታ ባለችበት ከተሸሸገበት ሆኖ አለሁልሽ የሚላት ጠበቃዋና ጋዜጠኛዋ ነው። ይሄን ድምፁንና የመተንተን የጽሑፍ ብቃቱን ሁሉን እኩል አይቶ ለሁሉ እኩል ተቆርቁሮና ፓርቲን ከህዝብ እየለየ መስራት ችሎ ለተገፉ ቆሞ ቢሆን ዛሬ በዚህ መልክ ይዘነው ባልቀረብን ነበር። የምሬን ነው። እንደ እሸቴ አሰፋ ሁሉ ያየሰው ሽመልስን አደምጠዋለሁ። ሁለቱን የማደምጥበት አግባብ ግን ለየቅል ነው። እሸቴን ስሰማ ልማር ላውቅና ልበቃ ሲሆን ያየሰውን የምሰማው ግን አንድ ቀን ከእጄ ወድቆ በማስረጃ እንደምሞግተው እያሰብኩ ነው። ዛሬ ኦባሳንጆን ሲነካና ያለ ስማቸው ስም ሰጥቶ ሲያላዝን አገኘሁትና የሐሰት ዘገባዎቹ ለምን ሴራ እንደሚዘጋጁ፣ ለማን ጥቅም እንደሚጻፉና ከነማን እንደሚቀዱ ለማረጋገጥ ችያለሁ። ይህንን ስል ያየሰው የዘገባቸው ዘገባዎች ሁሉ የሚጣሉና በውሸት የተሞሉ ናቸው ለማለት እንዳልሆነ አድማጭ ተመልካቾቼ እንድትረዱልኝ እፈልጋለሁ። አንዳንድ ዘገባዎቹን አንጀቴ ቂቤ ጠጥቶ የምሰማበት ጊዜ አለ። እውነት ይናገራል። ግን ደግሞ ከ85% በላይ ትህነግ እግር ስር ቁጭ ብሎ የጠጣውን ሴራ፣ የሐሰት ትርክት፣ ጥላቻና ቂም እኛንም ሊግተን ሲዳዳው ብዙ ጊዜ አገኘዋለሁ። በሌላ angle ደግሞ ለትህነግ ማደሩን፣ ከስልጣን ሲባረሩ የበላበትን ወጭት ሰብሮ ተቃርኖ አለመገኘቱን ሳስብ ታማኝ ባሪያነቱ ላመነበት ሟችነቱን ይነግረኝና ጉድ ያሰኘኛል። ዛሬ ያየሰው ኦባሳንጆን በለመደው የሐሰት ትርክቱ ታሪክ ፈጥሮ ሲያነሳና ሲጥላቸው ተገኘ። እኔም እሰይ አበጀ ስል ሐቁን ስለ ኦባሳንጆ፣ ሐሳዊነቱን ስለ ያየሰው ልናገር ብዙ መልፋት ሳያስፈልገኝ ከእሸቴ አሰፋ ዘገባ ጋር እያገናኘው እንዲህ ቃኝቼ አቅርቤላችኋለሁ። ራሱን ከሕዝብ እይታ ደብቆ የሚኖረው ጌታቸው አሰፋ ሊናገር የሚፈልገውን ሁሉ የሚነግረው ለያየሰው ሽመልስ ነው። ያየሰውም ከጌታቸው አሰፋ የተቀበለውን ሳይሸራርፍ በምርጥ የጽሑፍ ዝግጅትና ንባብ በኢትዮ ፎረም ያስተጋባዋል ሲል አንድ በቅርብ የሚያውቀው ወዳጁ ሚስጥሩን ነግሮናል። ለዚህ ማረጋገጫነት የሴራ እርካብ የደም መንበር የሚለውን የያየሰው ሽመልስን መጽሐፍ ብትመለከት ሁሉን ትረዳለህ። በዚህ መጽሐፍ ውስጥ የተጻፈው ሁሉ ውሸት ነው ለማለት አልደፍርም። ሁሉም ነገር ደግሞ እውነት ነው ብሎ ለመደምደም እቸገራለሁ። ለዚህ ድምዳሜ የበቃሁት ከመጽሐፉ እስከ ኢትዮ ፎረም ዘገባዎች ያሉ ትርክቶቹ በአብዛኛው በጭፍን ጥላቻ የተሞሉ ሆነው በማግኘቴ ነው ሲል የወዳጁን ሚስጥር አካፍሎናል። የሴራ እርካብ የደም መንበር የሚለው መጽሐፍ አንብባችሁት እንደሆነ አላውቅም። እዚያ ላይ የሰፈሩ ታሪኮችን ብትመለከቱ ያየሰው መንፈስ ነው እንዴ ለማለት ትገደዳላችሁ። ከጠቅላይ ሚኒስትር ጽሕፈት ቤት እስከ ውጭ ጉዳይ ሚኒስቴር፣ ከደህንነቱ ቢሮ እስከ ወንጀል ምርመራው፣ ከመከላከያ እስከ ፖሊስ፣ ከሚኒስትሮች እስከ ነጋዴ ባለሀብቶች፣ ከታዋቂ ግለሰቦች እስከ መደዴው ነዋሪ ብዙ ታሪኮች የታጨቁበት መጽሐፍ ነው የጻፈው። አንዳንዴ የሀገር ሚስጥሮች ናቸው የምትሏቸውን ነገሮች ሁሉ እንደ ተራ ቁም ነገር እያነሳ የራሱን ትርክቶች ሲሰፍርባቸው ታገኙታላችሁ። የግለሰቦችን የግል ሚስጥሮች ሁሉ ያወራልናል። በአጠቃላይ መጽሐፉን አንብባችሁ ስትጨርሱ መጽሐፉ ውስጥ ካሉ አንዳንድ ታሪኮች ጋር ተያይዞ ያሉ እውነቶች ሐሰተኛ ሆነው ካልተጣሉ በቀር ከሀገሪቱ የደህንነት መስሪያ ቤት ቁንጮ ሰው ጋር ያየሰው ንክኪ ያለው ስለመሆኑ አትጠራጠሩም። ብዙ ሚስጥር አቀባዮች እንዳሉት ትረዳላችሁ። የኢትዮ ፎረሙ ያየሰው ሽመልስና የሸገር ኤፍኤሙ እሸቴ አሰፋ ለውድድር ቀርበው የሚነጻጸሩ ጋዜጠኞች አይደሉም። ነገር ግን ባለውለታችን ኦሉሴጉን ኦባሳንጆ ሁለቱን አገናኟቸውና እኩል ልናነሳቸው ተገደድን። ሁለቱ ጋዜጠኞች ኦባሳንጆን ሁለት መልክ ሰጥተዋቸው ለአድማጮቻቸው ሲተርኳቸው ተደምጠዋል። ኦባሳንጆን ያየሰው አሴጥኗቸው፣ እሸቴ እንደ ሰው ተርኳቸው ሰማን። የዛሬ ዘገባችን መነሻ እውነት ከእነዚህ ሐቆች የሚቀዳ ነው። ከዚህ ውጪ ለማንም ያደረ ድብቅ አጀንዳ የለንም። እውነት ሲነገር እንደሰታለንና ለእውነት ቆመን የኦባሳንጆን ስብዕና ከያየሰው የሐሰት ትርክት እንታደጋለን። የምር እንደው አሁን ያየሰው ሽመልስ ስብዓት ነጋን የሚያክል ቅዠታም ሽማግሌ ተሸክሞ ሲያበቃ ከሀገራቸው አልፈው ለአህጉራችን የተረፉን አባት ምን አድርጉ ነው የሚላቸው? ትህነግን ያክል ነቀርሳ እያሽሞነሞነ ኦባሳንጆን ያህል የሀገር አባት እንዴት ለመድፈር ቻለ? ይሄ መልስ ሊሰጠው የሚገባ መሰረታዊ ጥያቄ ነው። የያየሰው ሽመልስ ማንነትም ከዚህ ጥያቄ እውነተኛ ምላሽ የሚቀዳ ሆኖ አግኝቼዋለሁ። ኦባሳንጆ ትህነግን የነኩበት ስለመሰለውና የመቀሌ አለቆቹ ስማቸውን እንዲያጠፋላቸው ስላዘዙት ሽርጡን አገልድሞ ሲቅም የጻፈውን ሊያነብልን በቅቷል። ያየሰው ሽመልስን በተመለከተ እውነተኛ ማንነቱን ለትግራይና ለተቀረው ኢትዮጵያዊ ለማሳየት ከዚህ የተሻለ አጋጣሚ አላገኝም። ሰምታችሁ ዝም አትበሉ። በገባችሁና እንደኔ በተሰማችሁ ልክ አስተያየቶቻችሁን አስቀምጡ። ተወያዩ፣ እንነጋገር። ሐሰት ከቤታችን ወጥታ ድንበር ስትሻገር ዝም ብለን አንመልከት። ያየሰውን አንድ ናይጄሪያዊ ሰምቶት ቢሆን ምላሹ ከኦባሳንጆ ልጆች ምን ሊሆን እንደሚችል ለመገመት እቸገራለሁ። እኛ ግን ሐቅን ለመግለጥ እንዲመቸን በመጀመሪያ ሁለቱንም ጋዜጠኞች ሰምተን ስለ ኦባሳንጆ ውሸት የተነገረው በማን እንደሆነ ማረጋገጥ አለብን።
ውሸቱ ከምንጩ እንዲደርቅም መተባበርና በትጋት መቃወም ይጠበቅብናል። ውሸት ምን ያደርጋል ስንል የዋሸውንና ሕዝብ የሚያስተውን አካል እየነቀስን ሐሰቶቹን ገልጠን ፍርዱን ለሕዝባችን መተው አለብን ስል ተነስቻለሁ። ማንንም ዛሬ መተቸት እንችላለን። የማህበራዊ ድረገጽ platform ም ለዚህ አመቺ ነው። በተለይ ከሀገር ወጣ ካልክ ብዙ ልታወራ ትችላለህ። ግን ስንተች ታዲያ ምንጊዜም የሰው ልጅ ሙሉ ሆኖ ሁሉን ሊያስደስትና የሁሉ እረፍት ሊሆን እንደማይችል መረዳት አለብን። ጥፋቶች ስናቅም ሳናውቅም ደግ ሰራን ብለን ሊፈጠሩ ይችላሉ። አንድ ጋዜጠኛ ሀገር መሪ ስለነበረ ሰው ትችት ሊያቀርብ ሲነሳ ብዙ መመዘኛዎችን አልፎ የመሪውን ድካምና ጥንካሬ ለይቶ ነው ትችቱን መሰንዘር ያለበት። ሌላው ይቅር፣ ትችቶች ሲቀርቡ መታየት ያለባቸው የገሃዱ ዓለም እውነቶች አሉ። ዓለም ራሷ በተቃርኖ ሐሳቦች የተሞላች መሆኗን መዘንጋት የለብንም። በዓለም ስትኖር ከብዙ ተቃርኖዎች አንዱን ትመርጣለህ ወይም የራስህን መንገድ ትከተላለህ። በዚህ ዓለም ላይ ብቻህን አትኖርምና ከሌሎች ጋር የምትስማማበትን ስርዓት ትዘረጋለህ። ባመንክበት መንገድ ተከታዮች አፍርተህ ወደፊት ትመጣለህ። ወደፊት የመጣህበት ሐሳብ ግን ያንተ ብቻ ሊሆን አይችልም። አንተ የምትመራው የብዙዎች አስተዋጽኦ የሰራው ፖሊሲና ስትራቴጂ ይገዛሃል። ይሄን መፈጸም ካልቻልክ ከወዳጆች መሃል ትወጣለህ፣ አሊያም በሽንፈት መሪነትን ሳታገኝ እንደተፎካከርክ በዕድሜ ትገደባለህ። የኔ ብቻ ካልክም በራስህ ደሴት ውስጥ ተወስነህ ብቻህን ኖረህ ታልፋለህ። የሰው ልጅ ምን ባለሙሉ ስልጣን ሆኖ በምድር ላይ የሀገር መሪ ቢሆን ማጉደሉ አይቀርም። የሚከበርበትንና የሚተችበትን ሰው በዘመኑ አያጣም። ከሰው በተለይ ከመሪ ጥንካሬውን ወስደን ከክፉ ግብሩ ተምረን ያለፈን ጊዜ መማሪያችን ማድረግ አለብን። በምንም አግባብ የአጥፊዎች አካል ሆነን ጥፋትን እያዜምን ከእኛ አልፈን ለሰው ሀገር ሰው ደግ ለሰራልን ከፍ ዝቅ አድርገን አለስሙ ስም ሰጥተን ብናብጠለጥለው እርሱ ላይሰማን መድከማችን ከንቱ ልፋት ነው የሚሆንብን። የሀገራችንንም ሰዎች ጭንቅላት በሐሰት ትርክት ማበላሸት አይረባንም። ለመሆኑ ኦሉሴጉን ኦባሳንጆ ማን ናቸው? እሸቴና ያየሰው እንዴት ሁለት ማንነት ሰጧቸው? የእሸቴ አሰፋው ኦሉሴጉን ኦባሳንጆ ባጭሩ እንዲህ ይተረካሉ። እሸቴ አሰፋ ኦባሳንጆን ያየበትን ዘገባውን በጥላሁን ገሰሰ ዘፈን ነው ርዕስ የሰጠው። ሁሉንም ነገር ለይቻቸዋለሁ ሲል ይህ ዘፈን ሊመረጥለት የሚገባ ሰው በዚህ ምድር ካለ አንዱ ኦባሳንጆ ናቸው በማለት ይጀምራል። ኦሉሴጉን ኦባሳንጆ ምን ያላዩት ነገር አለ? ችግርንም ክብረትንም ውትድርናንም ግብርናንም ስልጣንንም አይተውታል። ሽምግልናንና ዲፕሎማሲንም አልፈውበታል። የተሰጣቸውን ዘለግ ያለ ዕድሜ ለሀገራቸው ናይጄሪያ ብቻ ሳይሆን ለአህጉራቸው አፍሪካ አውለውታል። በ85 ዓመታቸው በ35,000 ጫማ ከፍታ ከአንዱ ሀገር ወደ አንዱ ሀገር እየበረሩ መፍትሄ ያፈላልጋሉ ሲል እሸቴ አሰፋ ከዛሬ 2 ዓመት በፊት ኦባሳንጆን አስተዋውቆናል። ኦባሳንጆ የምንም ነገር ስስት የሌለባቸው፣ ስልጣን የማያጓጓቸው፣ ስልጣናቸውን እንኩ ውሰዱ ብለው ከአንድም ሁለቴ ለሀገራቸው ልጆች ዕድል የሰጡ አስተማሪም መሪም አባት ናቸው። ምን ይሄ ብቻ፣ ተበድለናል ያሉ በቢያፍራ ግዛት ሀገር ገንጣይ ወንበዴ ጦር መኮንኖች ተነስተው ናይጄሪያን ለሁለት ሲከፍሏትና ይሄንን አውጀው ሲነሱ እኔ እያለሁ ሀገሬ አትከፈልም ብለው የዘመቱ፣ ናይጄሪያን ለሁለት ከመሰንጠቅ የታደጉ የጦር መሪ ናቸው ኦባሳንጆ። በሀገራቸው መፈንቅለ መንግስት በተደጋጋሚ ሲከወን በጓደኞቻቸው የጦር መኮንኖች እርሱ እንዳይሰማ አይደግፈንም የሚባሉ እንደ በኩር ወላድ ምጥ እየደጋገመ ያስማጣትን የመንግስት ግልበጣ ከናይጄሪያ ላይ የገፈፉ፣ 350 ጎሳ ያላት ሀገር በብሔር ፖለቲካ ልትመራ አትችልም ብለው የሞገቱ፣ ስልጣን እጃቸው ሲገባ ህገ መንግስት ቀርጸው presidential ምርጫ ነው ለናይጄሪያ ህዝብ የሚበጀው ብለው የወሰኑ፣ በመጀመሪያው ዲሞክራሲያዊ ምርጫ ሲሸነፉ ቤተ መንግስታቸውን ያላንዳች ኮሽታ ለተቀናቃኛቸው የለቀቁ ብልህ መሪ ናቸው ኦባሳንጆ። ከስልጣን ወርዶ በቆዩባቸው 8 ዓመታት የመንግስት ግልበጣ ስጋት ነህ ተብለው የ25 ዓመታት ፍርድ ተፈርዶባቸው ከርቸሌ የወረዱ፣ ከእስር ነፃ ወጥተው ወደ ቤተ መንግስት በዲሞክራሲያዊ ምርጫ ተመልሰው ለ10 ዓመታት ናይጄሪያን የመሩ፣ በዘመናቸው የሀገራቸውን ኢኮኖሚ ያሳደጉ ልበ መልካም መሪ ናቸው። በሙስና ሲጠረጠሩ አልጠረጠርም ያላሉ፣ ኑና መርምሩ ብለው ማስረጃ ሊቀርብባቸው ባለመቻሉ ነፃ የሆኑ ጠንቃቃ አስተዳዳሪ ናቸው።
ኦባሳንጆ። የናይጄሪያ ሕዝብ የናይጄሪያውያንና የናይጄሪያ አባት እያለ የሚጠራቸው፣ ሀገራቸው በፈለገቻቸው ሰዓት የተገኙላት፣ መላውን ናይጄሪያ ከእልቂት የታደጉ፣ የዘር ፖለቲካን ከናይጄሪያ ጠራርገው ያጠፉ፣ የመፈንቅለ መንግስት አስተሳሰብን ከናይጄሪያ የጦር መኮንኖች ልብ ውስጥ ጠራርገው ሽረት ያስፈጸሙ፣ ከቀደምት የአፍሪካ አባቶች ጎን የሚጠቀሱ፣ ዛሬ አፍሪካ አሉኝ የምትላቸው ዲፕሎማትና ሽማግሌዋ ናቸው። ከዚህ በተረፈ በሰው ያለ ድካም የሚገኝባቸው፣ ከሰው ያልተለዩ የሰው ፍጡር ስለሆኑ ስህተቶች የሉባቸውም ሊባሉ የሚችሉ አይደሉም ይለናል እሸቴ አሰፋ። ያየሰው ሽመልስ ቢያፍራን አንስቶ ኦሉሴጉን ኦባሳንጆን ከላይ ካስቀመጥነው እውነተኛ ታሪካቸው በተቃርኖ ቆሞ የጡት እናቱን ትህነግን ነክተውብኛል ሲል በአማርኛ ተናጋሪው ሕዝብ ዘንድ ሊያሳጣቸው ይሞክራል። የናይጄሪያውያን ደም አለባቸው፣ በእሳቸው ኮሎኔልነት የሚመራ ጦር በቢያፍራ አፍሪካዊ ጭካኔ ፈጽሟል ሲል ይከሳቸዋል። እውነቱ ግን በቢያፍራ ገንጣይ የናይጄሪያ የጦር መኮንኖች ሲነሱ ኦባሳንጆ በከተማው ያልነበሩ መሆናቸው ላይ ነው ያለው። ለ10 ቀናትም ተወላጅ ካልሆኑበት የጦር ሰፈራቸው በግዛቲቱ አስተዳዳሪ ከባለቤታቸው ጋር መሸሸጊያ ተዘጋጅቶላቸው ለ10 ቀናት ተደብቀው ቆይተዋል። የቢያፍራ ሰው በጎሳው እየተለየ ሲገደል፣ ከእኛ ዘር አይደለህም ተብሎ ከከተማው ንብረቱንና ሀብቱን ተነጥቆ ሲሰደድ በቦታው ኦባሳንጆ አልነበሩም። ኦባሳንጆ ሀገር ከተረጋጋ በኋላና የቢያፍራ የጦር መኮንኖች ቢያፍራ ሪፐብሊክን መስርተናል ብለው ካወጁ 2 ዓመታት በኋላ የወቅቱ የናይጄሪያ መሪ ኦባሳንጆ ጎሳቸው ከአካባቢው አለመሆኑን በመገንዘብ ለወገናቸው እንዳያደሉና በተቀረው ሕዝብ ላይ በቀል እንዳይፈጽሙ በማሰብ ጦር መርተው የናይጄሪያን አንድነት እንዲጠብቁ ሙሉ ስልጣን ሰጥተው አሰማርተዋቸዋል። ኦባሳንጆም ለ2 ዓመታት ስኬት ያጣውን ጦርነት ከፊት ቆመው የሚዋጓቸውን ሁሉ እየጠራረጉ ሀገራቸውን አንድ ማድረግ ችለዋል። ከድል በኋላ ድል አድራጊ ጦራቸውን ወደ ካምፕ አስገብተው ሕግ ማስከበርን ለነባሩ ፖሊስ ሰጥተው ከመበቃቀል ቢያፍራንና ሕዝቧን ታድገው አስተራርቀዋል። ክብርና ሞገስም ከሹመትና ሽልማት ጋር ለመቀበል በቅተዋል። ያየሰው ሽመልስ ግን ኦባሳንጆንና የናይጄሪያን አንድነት ለመጠበቅ የዘመተውን ጦር ዘረፈጅ ብሎ ይጠራዋል። ውሃ ቆርጠው፣ መድኃኒት ከልክለውና የቢያፍራን ሕዝብ አስርበው ዘመቱበት ሲል ሁኔታውን ከ2013 የትግራይ ጦርነት ጋር ያዛምደዋል። የዘር ማጥፋት ፈጽመው ድል አደረጉ ሲል ኦባሳንጆን አለስማቸው ስም ይሰጣቸዋል። በኋላም ኦባሳንጆ የፕሪቶሪያ ስምምነት ዋና አሸማጋይ ሆነው የተቀመጡበትን እውነት ክዶና አጣጥሎ ለትህነጎች በጭንቅ ቀናቸው የደረሱላቸው የኦባሳንጆን ሐቅ ሸፍኖ የባያፍራ ሞዴል እያሉ በደቡብ አፍሪካ ሲያስፈራሩን ነበር በማለት ይወነጅላቸዋል። የባያፍራ ሞዴል ማለት በጦርነት ውስጥ የተፈጠሩ ወንጀሎችን በድል አድራጊዎች ጭፈራ መሸፈን ነው ሲል ራሱ ላመጣው ወግ ራሱ ትርጉም እየሰጠ ያደናቁረናል። ያየሰው ሽመልስ የ3 ዓመት ተስካሩን ለቲዲኤፍ ለማውጣት ነጠላውን አዘቅዝቆ በብዕሩ ከላይታች መንቆራጠጡን ይቀጥላል። ኦባሳንጆ ቢያፍራ ዛሬ አይገቡም። ወደ ቢያፍራ ከሚያቀኑ ይልቅ ወደ ባሌና ጅማ ቢሄዱ ይቀላቸዋል እያለ ያየሰው ኦባሳንጆ ሀገራቸውን ሰርቀዋል፣ ሙሰኛ ናቸው፣ እሳቸው መቀሌ ደርሰው ሲመለሱ ለብልጽግና መንግስት የድሮን signal ይሰጣሉ እያለ የመጣለትን ሁሉ ጽፎ ለጌቶቹ ወደ መቀሌ መላኩን እየነገረን የዕውር ድንብር ዘገባውን ይደመድማል። በአንዱ አማርኛ ቋንቋ እንዴት ስለ አንድ ሰው ሁለት የተለያዩ ማንነቶች ይነገሩናል ብዬ ራሴን ከመጠየቅ ተነስቼ እሸቴ አሰፋና ያየሰው ሽመልስ ምንና ምን ናቸው ስል ከዚህ በላይ ያደመጣችሁትን ዘገባ አቅርቤላችኋለሁ። ስለ ቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ በሸገር ኤፍኤም እና በኢትዮ ፎረም በሁለቱ ጋዜጠኞች የተባለውን ደጋግሜ ሰምቻለሁ። አድማጭ ተመልካቾቼም የራሳችሁን ትዝብት እንድትወስዱ ሁለቱንም ዘገባዎች እንድታደምጡ በእኔ ተጋብዛችኋል። በተለይ የያየሰው ሽመልስ የኢትዮ ፎረም መንጋዎች እሸቴ አሰፋን ስሙልኝ። ያየሰው በኢትዮ ፎረም ዘገባዎቹ የያዘው ግብ የት የሚደርስ ነው? ዓላማውስ ምንድን ነው? የተፈጠረበትን ማህበረሰብ ችግሮችስ ነቅሶ ማሳየት ስለምን አቃተው? አማራ ሆኖ ሳለ አማራን ጣጥሎ እንዴት መቀሌ ከተመ? ያደረላቸው የትግራይ ልሂቆች በትግራይ ሕዝብ ላይ እየፈጸሙ የመጡት ግፍ ምነው አልታያለው? በ1983 ዓ.ም አማራና ትግሬ ከ4 ኪሎ የደውላቸው የእርሱ ጌቶች ለሁለቱ ሕዝቦች ውለታ ባለፉት 36 ዓመታት የመለሷቸውን መልሶች ለምን መተቸት አቃተው? ስለምን የትግራይ ሕዝብ በደል አልታየህ አለው? ስለምን የአማራ መረገጥ አልቆረቆረውም? በትነግ ማኒፌስቶ ተለይቶ ለትግራይ ሕዝብ ጠላት የተደረገው አማራ ትርክቱ እንዲፋቅለት መታገል ስለምን አልሆነለትም? በ1987ቱ ሕገ መንግሥት ገዢ መደብ የተባለው በባዶ እግሩ ተጓዡ፣ ቁምጣ ለባሹ፣ በበሬ አራሹ፣ በሳር ቤት ጎጆ ነዋሪው፣ መደብ ላይ ተኝቶ አዳሪው፣ መብራትና ንጹሕ ውሃ የማያውቀው የአማራ ሕዝብ ችግር ምነው አልታየው? የሁለቱ ሕዝቦችስ ደም መቃባት፣ መፈናቀል፣ ረሃብ፣ እርዛት፣ መጠማት እኩል አልታየህ ያለው ስለምንድን ነው? ትነግና ብልጽግና ለእርሱ ምኑና ምኑ ናቸው? ለምን ትነግን ወደድኩ ብልጽግናን ጠላሁ አይነት ቅዠት ውስጥ ገባ? የኦሮሞን ሕዝብ ጨምሮ የአማራና የትግራይ ሕዝብ ጦርነቶች፣ መፈናቀሎች፣ ስደቶችና ሞቶች ስለምን የብልጽግና ስህተቶች ውጤት ብቻ ሆኖ ከፊቱ ይሳልበታል? ትነግ እኮ እዚህ ታሪክ ውስጥ መዋኘት ከጀመረች ድፍን 50 ዓመቷ የካቲት 11 2017 ዓ.ም አለፈ። ብልጽግና ከነችግሩ ገና 6 ዓመቱ ነው። የወተት ጥርሱን እንኳ አልነቀለም። ያየሰው ሽመልስ ልክ እንደ ጌቶቹ ግጭት ቢዝነሱ ነው። እንዲህ የሚዘባረቅበት ጦርነት ከኢትዮጵያ ምድር ተጠራርጎ ቢጠፋበት ምን ሰርቶ ይበላል? ስለዚህ ያየሰው ሽመልስ አድማጭ አግኝቶ ለገቢው ከፍታ እየሰራ መሆኑን መገንዘብ አለብን። እሸቴ አሰፋም ለትውልድ ግንባታ ደሞዝተኛ ሆኖ ሀገር እያገለገለ መሆኑን ማወቅ ይገባናል። የሁለቱ ልዩነት የዶላርና የብር ገቢ ያህል የተራራቀ ነው። እሸቴና ያየሰው የጥቁር ገበያ ያራራቃቸው የሁለት ዓለም ሰዎች ናቸው። ያየሰው ሽመልስ ከጌቶቹ የተነገረውን ብቻ ጸሐፊ መሆኑን የምትረዱት ከመጽሐፉ ታሪኮች ተነስታችሁ ከኢትዮ ፎረም ዘገባዎች ስትታደሙ ነው። የዚህ ሰው ፍላጎት ምንድን ነው? ለምን በዚህ ልክ አፍቃሪ ትነግ ሆነ? በኢትዮ ፎረም ዘገባዎቹ የሚያገኘው ጥቅም ምንድን ነው? ጋዜጠኝነትስ በዚህ ልክ ለአንድ ወገን ማደሪያ ነው ወይ? አግኝተን ስላልጠየቅነው ከራሱ አንደበት ያገኘነው መልስ የለንም። ነገር ግን ሰው በመልኩ ኑሮውን፣ በፊቱ ሆዱን፣ በአንደበቱ ማንነቱን፣ በቀላማጅ አይኖቹ ማረፊያውን ይገልጣልና ቀለቡ ከሚቆረስበት ያደሩ ስራዎቹ ማንነቱን ይነግሩናል። ዛሬ ይህንን ዘገባ እንዳዘጋጅ ምክንያት የሆነኝ እንዲህ በሴራ የተሞሉ ዘገባዎቹና የልጁ የጀርባ ማንነት ነው። በዚህ ተንኮሉ ምክንያት ትንታኔ ያቀረበባቸው ኦባሳንጆ እርሱ የሚላቸውን አለመሆናቸው ደግሞ አስገርሞኛል። ይሄ ጋዜጠኛ አሁን የት እንደሚገኝ አላቅም። ሀገር ውስጥ ያለ አይመስለኝም። ካለም የሚኖረው ትግራይ ውስጥ ነው የሚሆነው። እዚያ ሆኖ ደግሞ ትነግ እናቱን ሊተቻት አይችልምና ጉርሻው ካፉ እንዳይነጠቅበት የትም ሆኖ የሰጡትን የቤት ስራ ሲፈጽም ቢገኝ ሊገርመን አይገባንም። አማራ ሆኖ ቁልቁል የተገረደውም ለዚህ ይመስለኛል። ሆድ ከለመደው ሞግዶል አይሆንለትምና ሰው በሆዱ ከተያዘ አበቃለት፣ መውጫም የለውም። እርሱ ጥሩ ጸሐፊና አንባቢ ሆኖ ሳለ ማደግደጉ ያሳፍረኛል። ሰርቶ መብላት እየቻለ ስለምን መሃላቸው ገብቶ በፍቅራቸው ወደቀ? የሚያስደንቀኝ ግብሩ ነው። በላቡ በወዙ ኮርቶ ሊያደርስ ሲችል ስለምን በዚህ ልክ በሰፊው የአማራና የትግራይ ሕዝብ ላይ እንደ መችገር ተለጥፎ ለትነግ አዳሪ ሆነ? መልስ ያጣሁላቸው ጥያቄዎቼ ናቸው። ያየ ሰው ቢያቅተውና በራሱ መቆም ቢቸገር በዚህ ሰዓት ባሉላ ሰለሞንና በስታሊን መካከል መገኘት ነበረበት። ለእብደቱ ማጠናከሪያ የሚበጀው ምክሬ ነው። የራሱ ጭንቅላት ከሆዱ ገብቶ መበስበሱ አልታየውም። የሌሎችን መልካም ግብር ያክፋፋል። ያየ ሰው ኦሊሴጎን ኦባሳንጆን በተመለከተ ያለ ሁሉ እውነት ነው ተብሎ እንዳይጠረጠርለት እሸቴ አሰፋ ቀድሞ አምክኖታል። ኦሊሴጎን ኦባሳንጆ ቢያጡና ቢነጡ እንኳ እርሱ እንዳለው የማይኖሩበትን ቪላ ቤት ከብልጽግና መሪ እጅ የሚቀበሉ ስላለመሆናቸው ዕድሜያቸው በቂ ምስክር በሆነው ነበር። ኦባሳንጆ በ85 ዓመት ዕድሜያቸው ከናይጄሪያ ከዘመድ አዝማዶቻቸው ርቀው ኢትዮጵያ ውስጥ ያለ ረዳት ሊኖሩ አይችሉም። ሆኖላቸው ቢኖሩና ጠቅላያችንን መክረው ዘክረው ከዘር ፖለቲካ አዙሪት ቢናጠቁልን እንዴት በተደሰተን ነበር። ለኦባሳንጆ ቢሆንና ቢሰጣቸው እርሳቸውን ቢቀበሉ፣ ኦባሳንጆ እኮ ዲፕሎማት ናቸው። ማረፊያ በአፍሪካ መዲና ቢኖራቸው ምን የሚያስደንቅ ነገር አለው? እኚህ ታላቅ መሪ በአፍሪካ ሀገራት ሁሉ እንደ አዲስ እየተፈጠሩ ወደፊት ቢመጡ የሚያስመኙ ናቸው።
የአፍሪካ ሕዝቦች በተለይ ኢትዮጵያ ብታገኛቸው የምትመኛቸው አይነት ሀገር ወዳድ ቡንቱ ዲፕሎማት ናቸው። ዛሬ ኢትዮጵያውያን የምንተላለቅበት የዘር ፖለቲካ ከሀገራቸው ናይጄሪያ ስር ሳይሰድ ነቅለው የጣሉ የሀገራቸው ባለውለታ ናቸው። ኦባሳንጆ ከዚህም አልፈው ስልጣንና ገንዘብ አሳዶ የሚያገኛቸው እንጂ በመንገዱ ቆመው የሚደነቃቀፉበት አይደሉም። ወጣም ወረደ ባፍራ ትላንት የናይጄሪያ ግዛት ነበረች፣ ዛሬም የናይጄሪያ ግዛት ሆና ቀጥላለች። ትግራይም ትላንት የኢትዮጵያ ግዛት ነበረች፣ ዛሬም የኢትዮጵያ ግዛት ሆና ትቀጥላለች። ሀገር በኦሊሴጎን ኦባሳንጆ ዲፕሎማትነትና መስዋዕትነት እንጂ በያየሰው ቀላ ማጅበር አትመራም። ያየሰውና የከርስ ዘገባውን በዚህ ቋጨን። ሶሎዳን subscribe፣ like፣ share እና comment ማድረግ አትርሱ። ሰላም ያክርማችሁ።